የብዙዎችን ቀልብ የሳበውና በምናብ የሳልነውን ወደ ምስል ቀይሮ በአራት ክፍሎች ያስደመመን የፍቅር እስከ መቃብር ተከታታይ የቴሌቪዥን ድራማ እይታ ላይ እንዳይውል ታገደ። በፍቅር እስከ መቃብር ተከታታይ የቴሌቪዥን ድራማ ላይ ብዙ ቅድመ ዝግጅት መደረጉንና ከባለድርሻ አካላት ጋር ሰፊ ውይይት ተደርጎ በትልቅ ትኩረት ወደ ቀረጻ እንደተገባ የተከታታይ ድራማው ዳይሬክተር ሰሞን ይስማው ገልጾ ነበር። የፊልሙ 3/4 ሙሉ production አልቆ በኢቲቪ ቴሌቪዥን ጣቢያና በኢቲቪ የዩቲዩብ ቻናል ላይ የአዲስ ዓመት ስጦታ በሚል የፍቅር እስከ መቃብር ተከታታይ የቴሌቪዥን ድራማ አራት ክፍሎች ለእይታ የቀረቡ ሲሆን ከአራት ክፍሎች በኋላ ግን በሕግ እንደታገደ መረጃዎች ይወጡ ይገኛሉ። ጉዳዩም በፌዴራል ከፍተኛ ፍርድ ቤት እንደተያዘና ኢቢሲ ምላሽ እንዲሰጥም ለመስከረም 8 የተጠየቀ ሲሆን ስምምነት ላይ እስኪደርስም ቀጣይ ክፍሎች እንዳይለቀቁ ፍርድ ቤቱ እገዳ ጥሏል። እገዳ የወጣበት ምክንያትም በግልጽ የወጣ መረጃ ባይኖርም አንዳንድ መረጃዎች እንደሚያመለክቱት ግን ፖለቲካዊ አንድምታ እንዳለው እየተነገረ ይገኛል። ከጉዳዩ ጋር በተያያዥነት እየቀረበ ያለውም ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር እና ከፍቅር እስከ መቃብር ደራሲ አዲስ አለማየሁ ቤተሰብ ፍቃድ ጋር ጉዳዩ እየተያዘ ይገኛል። በዋነኝነት ግን ፖለቲካዊ አንድምታው ለእገዳ እንዳበቃው ባለሙያዎቹ እየጠቀሱ ይገኛሉ። መጽሐፉን ያነበበው አብዛኛው ሰው ፍቅርን የሚያትት የፍቅር መጽሐፍ እንደሆነ የሚናገሩ ቢሆንም በደንብ ያጠኑትና የሙያው ሀያሲያን ግን የበዛብህና የሰብለ ወንጌል የፍቅር ክፍል የመጽሐፉ 15% ብቻ እንደሆነና ቀሪው 85% በወቅቱ የነበረውን የአገዛዝ ስርዓት የሚያትት ፖለቲካዊ አንድምታ አለው ሲሉ ይደመጣሉ። ደራሲ አዲስ አለማየሁ በስርዓቱ ላይ ያለውን የግል እይታና አስተያየት ለመግለጽ ሀሳቡን ጤነኛ ለሆኑ ካራክተሮች ባለመስጠት እንደ እብድ ሁሉንም በሚናገረውና የሚናገረው በመጥፎ በማይያዝበት በጉድጓሳ በኩል ሀሳቦችና ምሬቱን የገለጠበት መጽሐፍ እንደሆነ በተከታታይ ድራማነት ከመምጣቱ በፊት ሲሰነዘሩ የነበሩ ሀሳቦች ናቸው። ሆኖም ከጉዳዩ ጋር እየተያዙ ባሉ ምክንያቶችና በይፋ ባልታወቁ ጉዳይ ላይ ስምምነት ላይ እስከሚደረስ እገዳ የተጣለ ቢሆንም በአጭር ጊዜ ስምምነት ላይ ተደርሶ በመደበኛ ክፍለ ጊዜ ወደ ሕዝብ የሚደርስ መሆኑ እየተገለጸ ይገኛል።